ዘሁልቁ 13። እግዚአብሔር ሙሴን እንዲህ አለው፣ ለእስራኤላውያን የምሰጠውን የከነዓንን ምድር እንዲሰልሉ ጥቂት ሰዎች ላክ፣ ከእያንዳንዱም የአባቶች ነገድ አለቃ ይላክ። ስለዚህ ሙሴ በእግዚአብሔር ትእዛዝ ከፋራን ምድረ በዳ እነዚህን ላካቸው። ሁሉም የእስራኤላውያን አለቆች ነበሩ። ስማቸውም እንደሚከተለው ነው። ከሮቤል ነገድ የዘኩር ልጅ ሳሙኤል፣ ከስምዖን ነገድ የሱሬ ልጅ ሰፈጥ፣ ከይሁዳ ነገድ የዮፎኒ ልጅ ካሌብ፣ ከይሳኮር ነገድ የዮሴፍ ልጅ ይግአል፣ ከኤፍሬም ነገድ የነዌ ልጅ አውሴ፣ ከብንያም ነገድ የራፉ ልጅ ፈልጢ፣ ከዛብሎን ነገድ የሰዲ ልጅ ጉዲኤል፣ ከምናሴ ነገድ ይህም የዮሴፍ ነገድ ነው፣ የዩሲ ልጅ ጋዲ፣ ከዳን ነገድ የገማሊ ልጅ አሚኤል፣ ከአሴር ነገድ የሚካኤል ልጅ ሰቱር፣ ከንፍታሌም ነገድ የያቢ ልጅ ናቢ፣ ከጋድ ነገድ የማኪ ልጅ ጉዲኤል። እንግዲህ ምድሪቱን እንዲሰልሉ ሙሴ የላካቸው ሰዎች ስም ይህ ነው። ሙሴ ለነዌ ልጅ ለአውሴ ኢያሱ የሚል ስም አወጣለት። ሙሴም ከነዓንን እንዲሰልሉ በላካቸው ጊዜ እንዲህ አላቸው፣ ነጌብን ዘልቃችሁ ወደ ተራራማው አገር ግቡ። ምድሪቱ ምን እንደምትመስልና የሚኖሩባትም ሰዎች ብርቱዎች ወይም ደካሞች፣ ጥቂቶች ወይም ብዙዎች መሆናቸውን እዩ። የሚኖሩባት ምድር ምን አይነት ናት? መልካም ወይስ መጥፎ? የሚኖሩባቸውስ ከተሞች ምን ይመስላሉ? በግንብ ያልታጠሩ ናቸው ወይስ የተመሸጉ? አፈሩስ እንዴት ያለ ነው? ለም ወይስ ደረቅ? ደናም ወይስ ደን አልባ? በተቻለ መጠን ከምድሪቱ ፍሬ ይዛችሁ ኑ። ወቅቱ የወይን ፍሬ መብሰል የጀመረበት ጊዜ ነበር። ስለዚህ ወጥተው ከጺን ምድረ በዳ አንስቶ በሌቦ ሐማት በኩል እስከ ረአብ ድረስ ዘልቀው ምድሪቱን አጠኑ። በኔጌብ በኩል አልፈው አኪመን፣ ሴሲና ተላሚ የተባሉ የኤናቅ ዝርያዎች ወደሚኖሩበት ወደ ኬብሮን መጡ። ኬብሮን የተመሰረተችው ጣኔዎስ በግብፅ ምድር ከመቆርቆሯ 7 ዓመት አስቀድሞ ነበር። ወደ ኤሽቆል ሸለቆ በደረሱ ጊዜ የወይን ዘለላ ያንዠረገገ አንድ ቅርንጫፍ ቆረጡ። ይህንም ከሮማንና ከበለስ ጋር በመሎጊያ አድርገው ለሁለት ተሸከሙት። እስራኤላውያን የወይን ዘለላ ስለቆረጡባትም ያች ስፍራ የኤሽቆል ሸለቆ ተባለች። ምድሪቱንም አስሰው ከ40 ቀን በኋላ ተመለሱ። ሰዎቹም ሙሴና አሮን መላውም የእስራኤላውያን ማህበረሰብ ወዳሉበት በፋራን ምድረ በዳ ወደምትገኘው ወደ ቃዴስ ተመለሱ። ያዩትንም ለእነርሱና ለማህበሩ ሁሉ አስረዱ። የምድሪቱንም ፍሬ አሳዩአቸው። ለሙሴም እንዲህ ብለው ነገሩት፣ ወደ ላከን ምድር ዘልቀን ገባን፣ ማርና ወተት የምታፈስስ ናት፣ ፍሬዋም ይኸው። በዚያ የሚኖሩት ሰዎች ግን ኃያላን ሲሆኑ ከተሞቹም የተመሸጉና ትላልቅ ናቸው። እንዲያውም የኤናቅን ዝርያዎች በዚያ አይተናል። አማሌቃውያን የሚኖሩት በኔጌብ፣ ኬጢያውያን፣ ኢያቡሳውያንና አሞራውያን በኮረብታማው አገር፣ ከነዓናውያን የሚኖሩት ደግሞ በባህሩ አቅራቢያና በዮርዳኖስ ዳርቻ ነው። ከዚያም ካሌብ ሕዝቡን በሙሴ ፊት ጸጥ አሰኝቶ እንውጣ፣ ምድራቸውን እንውረስ፣ ማሸነፍም እንችላለን አላቸው። ከእነርሱ ጋር የወጡት ሰዎች ግን ከእኛ ይልቅ ብርቱዎች ስለሆኑ ልናሸንፋቸው አንችልም አሉ። እነዚህም ስለ ሰለሏት ምድር በእስራኤላውያን መካከል እንዲህ የሚል መጥፎ ወሬ አሰራጩ። ያየናት ምድር የሚኖሩባትን ሰዎች የምትበላ ናት። እዚያ ያየናቸው ሰዎች ሁሉ ግዙፎች ናቸው። ኔፊሊምንም በዚያ አይተናል። የኤናቅ ዝርያዎች የመጡት ከኔፊሊም ነው። ራሳችንን ስናየው እንዳንበጣ ነበርን። በእነርሱ ዓይን የታየነውም በዚሁ መልክ ነበር።